ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን አለሁላችሁ። በዓል እንዴት ነው? አሪፍ ነው አይደለ? ዛሬ እንግዲህ አንድ ቪዲዮ ይዤላችሁ መጥቻለሁኝ። ምንድን ነው ቡዜ ዛሬ ይህችን ዶሮ ያላችሁ ጥብ አድርጌ ቆንጆ አድርጌ አጥቤለታለሁ። ይህችን ዶሮ ደግሞ እሱ ገነጣጥሎ 12ቷን ብልት አውጥቶ እንዲበላ ይደረጋል። ዝም ብሎ ሳይሰራ መብላት አይቻልም፣ ተፈርዶበታል። እንግዲህ አይለቀቅም ማለት ነው። ቡዜን እጠራዋለሁኝ። አብራችሁኝ ቆዩ። ኤኒ ማር ማር ይሰማል እንዴ? ነው። ውድ ባለቤታችን ገነጣጥልና 12ቷን ብልት ታስረክበኛለህ።
ምን ልታስተምሪ ይባላል? እኔ አስተምሬ እኔ አይደል አንቺ ዶሮ 12 ስንት ነበረ የምታወጪው አንቺ ከዚህ በፊት?
ስንት ነበረ ማወጣው?
17፣ አንድ ጊዜ 16።
እነዚህ ለሚበሉ ናቸው።
ያወጣሽው እና ማሪ አንድ ቀን ስንት ነው ያወጣሽው? 17፣ ከዛ 13፣ ከዛ በኋላ ነው 12 ማውጣት የጀመርሽው።
ማውጣት የጀመርኩት። እሺ፣ ስለዚህ አንተ ያስተማርክኝ አንተ ትገነጣጥለዋለህ።
ግን አሁን ችግር የለውም። እኔ አሁን ዛሬ ግን ስገዛው ዶሮውን ይሄ 14 ነው ያለው ተብያለሁ። ባለ 12 ርካሽ ነበረ ተውኩት።
እኔ 12
ውዱን ባለ 14
አይደለም፣ 12 ነው ፈልገው 12 ነው
የለውም። አይ 12 ጌታ አለው።
ክቡርነቱ።
ኧረ ተይ፣ ኧረ ተይ።
አንዳንዴም እኮ ጥሩ ነው፣ ማወቅ ጥሩ ነው። እንግዲህ ቁጭ ብለን እንመለከታለን ስጋዎቹን።
Okay, first okay፣ ቆዳ መጀመሪያ ውድ ቤተሰቦቻችን ቆዳ ነው።
ቆዳ ነው።
የምሬን ነው የምልሽ።
ገራሚ ነው። እመቤቴ ነህ እንደ እንትን ነው እንትን እያልከው ቆዳውን የምታወጣው እንደ በግ።
መያዝ ምናምን ማገዝ ይቻላል አይደል?
ይቅርታ፣ እኔ አላገዝክም።
No, no, no፣ አይ።
ቆዳውን እንደዚህ ራስ አውጣ፣ አላግዝም።
እሺ፣ ምን ችግር የለም።
ግን ማለት ነው ከበፊቱ ከመጣ ከገዛሃቸው ዶሮ ይሄ በጣም ቆዳው በጣም ጠንካራ ነው ማለት ነው። በፊት እኮ በጣም በቃ ስስ ናቸው። እጄ ላይ ነው ራሱ ብስል የሚሉት ገና እሳት ውስጥ ሳይገቡ። እንዳትተኛ እንዳትገባ። ቆዳ እንኳን ችግር የለውም፣ ከበግ ጋር ስለሚመሳሰል ያው ቆዳን መግፈፍ።
ዋናው ግን ቆዳን መጀመሪያ ማውጣት ራሱ instruction ኑ አይደል?
አይ ቆዳ አዎ፣ እንትን ሳይል ነው፣ ሳይበጫጨቅ ሳትበጫጭቅ ምን ሳትል ማውጣት እሱ አዎ ትልቅ ነገር ነው።
ምን? እኮ። አይ እንትኑን ራሱ ማወቁ ቆዳ እንደ መጀመሪያ እንደሚቀደም ማወቁ።
ይኸው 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 ስጋውን አሁን ከቆዳው ጋር አታላት እንትን አትበላ።
አግዥኛ ዶሮ እኮ ብቻ እንትን መያዝ ማገዝ
ይሄ
መያዝ እግሩን ምናምን።
ቀስ በል እጅህን ቀስ በል።
የምሬን ነው እኮ ግን አንቺ ምን ስንት ነገር።
ዶሮ እንደዚህ እንትን ብላ አታውቅም፣ ተልጣ አታውቅም። እውነት እኔ ቆዳ ግን እናቴ በጣም ጠንካራ ነው ቆዳው።
ይሄ ባለ 14ቱ ስለሆነ
ጠንከር ያለው ለዛ።
ለዛ ምንድን ነው?
በቃ ይበቃሃል። መጀመሪያ ክንፉን ይሄንን እንትን ሳትል ነው ሳትቆርጥ ልትገነጥለው ነው።
ቆይ ችግር የለም።
አይደለም።
ይሄ ስልቻ አወጣጥ ይባላል።
አይሆንም።
እሺ ቆይ
እንዳታበላሽብኝ እንጂ ምን ሆነሃል?
ዶሮ ላይ ስልቻ አወጣጥ የሚባል የለም።
የመጀመሪያ fault ምንድን ነው? ይሄንን መጀመሪያ ክንፎቹን ነው የሚገነጠለው።
ክንፍ ማለት ይሄ እንዳለ?
አዎ። ወይ ክንፉን እንዴት አድርገህ ነበር የምትበላው? እስከዛሬ ክንፍ በልተህ አታውቅም? ነገር አንተ ፈረሰኛ፣ ይሄ ስጋ ስጋ ያለው part ነው የሚሰጠው።
እኔ እኮ ኮት okay፣ ኮት የሰው ልጅ ለካ ሲያወልቅ
የሚጀምረው ከምንድን ነው? ኮቱን ከዚህ ታች part ነው።
እንደዚህ ሽልቅልቅልቅ አድርገን ቆዳውን ከእንትኑ ለይተን ጨርሰናል። ትንሽ ብቻ ትንሽ memory
ያምለኝ እንትን አለ መገጣጠሚያ የተገጠመበትን በቃ እሷን ይዘህ መሄድ ነው።
ይሄ እዚች ጋር ምን እናድርጋት? እዚች ጋር እንደዚች
እንደሱ አይደለም። በዚህ በአናቱ ግን በዚህኛው በኩል።
እንደዚህ።
ወይኔ ወይኔ ዶሮዬ፣ ወይኔ ዶሮዬ ሊያበላሽ።
እሺ፣ እዚች ጋር እቺ።
አረ surgery ስራ አልተባልክም። እንደሱ አይደለም ማለት ስጋው ላይ ግባና እንደዚህ መገጣጠሚያ እንዲህ ስትላት ራሱ ታገኛታለህ እኮ እንደሱ አድርገህ ወደ ታች።
እቺ እኮ እና እቺ ለካ ዶሮ እንደዚህ ቀላል ነው። አንቺ
አየህ ቀላል።
እንቲ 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 ተሸውደናል።
አይ
እስከ ዛሬ ተሸውደናል፣ ተሸውደናል። የምሬን ነው የምልሽ። ከዛስ?
በላ እንዴ ምንድን ነው አንተ ደግሞ ከዛስ የምትለው? ይሄንን መቀንጠስ ያቅታል እንዴ?
እንደዚህ አልነበረም፣ እንደዚህ አልነበረም።
መቁረጥ ነው እኮ። አየህ ይቺ ማጋጠሚያ ጫፍ ላይ ያለችው አጥንት በቃ እሷ ጋር እንትን ከደረስክ እኮ ለምን ማሬ ትታገለዋለህ? ስጋውን በቆርጠውም እንዴ?
እንደዚህ አልነበረም ስትቆርጪ የነበረው አንቺ።
በስመ አብ ገዘገዝከ። ወይኔ አንጀት ጉበቱን አወጣኸው።
እሺ
አሁን እሱን ከወጣው ይሄ ቀላል ነው መቼም።
ስንት ብልት ወጣ?
በስመ አብ እኔ እንጃ አላውቅም።
አራት።
እስቲ ቆይ ይቆጠራል።
እሺ ይሄ ራሱን የቻለ አንድ ብልት ነው። ከዛ
እሱን መሀል ላይ መሀል እቺ እንትን አለች አይደለ?
እቺ
አይደለም በኃይል አይደለም፣ ዶሮ ኃይል አይደለም፣ ጥበብ ነው የሚፈልገው።
እኮ እንደዛ አይደለ? እኔ የምልሽ
ጥበብ ነው አይደለህም አንተ።
በቃ ይኸው ይኸው አራት ወጣ ማለት ነው።
ትቆጥራለህ ትቆጥራለህ።
ግን ዶሮን እንደዚህ ማንም ሳይዝልን መስራታችን ራሱ በጣም ትልቅ ነገር ነው።
ትልቅ ነገር ነው። አለመገነጣጠሉ ላይ እንኳን ሰው ያስፈልጋል።
ማለት እኔ እስከ ዛሬ እኔ ስለማግዝሽ ነው። አንቺ አሁን ግን ቁጭ ብሎ እንትን ለማለት ለመተቸት ይኸውልሽ፣ ቆዳ ራሱ አንድ ብልት ነው።
ያ እንግዲህ ቤቢን አሞታል ብዬ አይደለ ምንም ማድረግ ይቻላል።
ይሄ ብልት አካል ነው አንድ።
እሺ እኮ
ከዛ
ቆይ እሱን መጨረሻ ላይ እንቆጥረዋለን። ለመቁጠር አትቸኩል።
አይ መጨረሻ ላይ 12ኛው እሺ።
እሱን አሁን ስራው። እሺ አሁን እሱ እንዴት ነው የሚሰራው?
ይሄ
አሳየኝ ብቻ።
አንጀቱ ይውጣ መጀመሪያ።
ምን ነው አንጀቱን የምትወጣ?
ይሄን
ተማር ተማር እንዴ? አሁን እሱን እንደዚህ ግሽልጥ አድርገው።
አቅምም ይጠይቃል። አንቺ
ይሄ ነው በጣም የሚከብደኝ። በቃ ለማላቀቅ እሱ ላይ በደንብ ግባበት፣ አለበለዚያ እንትን ይላል። ሲያሳየኝ ምን ያሳየኝ?
ይሄ
ይሄ ወደ ታች ወደ ታች አመመ።
አዎ።
እሱ በርታ። Yes yes፣ መላላጫ ተላጠ።
ጋጋጫ ይላል።
ሊመታን ነበረ። የሰጠሁትን ሙሉ ዶሮ ያስረክበኝና እንገባለን። ማር አትገዝግዝ። በቃ እንደሱ ከፈል ከፈል ብታረጋት እኮ ትመጣለች። አባ አባ ነው ያ እንትን በላ አባ። አይ አንድ ሁለት ሶስት፣ yes፣ ሌላ ስጋ።
ይቺ እንደዚች
ቀና ቀና።
ይቺን ያህል ያሳየሽ።
እኔን እያሳየሽ እኮ ገደልከን።
ይቺን አሁን ማን እንደዚህ ዝም ብሎ ያውቀዋል ታዲያ?
ዝም ብሎ አያውቀውም። Normally ግን ጥላት እንግዲህ እሷ እንዴት እንደሱ አይደለም፣ እንደሱ አይደለም። ይኸው በቃ ቀነጠስከው። እንደሱ አይደለም።
እሺ።
የፊቱን ላይ ጀርባውን ያዘው። አዎ።
ይሄንን
እሱን ያዘው፣ ይሄንን ያዘው፣ ይሄንን ደግሞ ያዝና አሁን እንደዚህ ነው እንጂ።
Okay ነው እንዴ?
አወኩ አወኩ እያልክ በቃ።
Okay ፈረሰኛ። አምጪ ይቆጠር።
ይቆጠር እስኪ።
ይቆጠር። ፈረሰኛ።
ይሄ እሺ፣ ፈረሰኛ።
ፈረሰኛ።
አቤት ፈረሰኛ።
አንገት።
ሁለት አራት ክንፍ።
አራት ክንፍ። እሺ፣ የምን አራት ክንፍ?
አይደለም፣ አራት ክንፍ፣ ሁለት ክንፍ ሲደመር እነዛ ሁለት አራት ነው ያልኩት።
እሺ፣ አራት አራት ከዛ መላላጫ አምስት፣ ስድስት መላላጫ፣ ሰባት፣ ስምንት፣
አምስት። አሁንም ሰባት፣ ዘጠኝ፣ 10፣
ዘጠኝ፣ 10፣
ወደ
11፣ እዛ ጋ ያለው 12። ስለዚህ ይኸው ሰርተን በልተናል ማለት ነው። ስለዚህ 12 ብልት ጸዳ አድርገን ያወጣ ነው።
ያው እኔም አግዤሃለሁኝ።
ምንድን ነው ያገዝሽኝ? እንዲ ምንድን ነው ያገዝሽኝ?
እንግዲህ እሱን ያዩት ሁሉ ይመሰክራሉ።
እንደው ግን ያው ለመጀመሪያ ቀን ነው ይሄ። እውነቱን ለመናገር ግን በስነ ስርዓት ነው 12ቱም የወጣው።
ግን ደስ ያለኝ ጽድት አድርገህ ያወጣሃት ማለት ነው። ቆዳዋ።
የትኛው ቆዳዋ?
ቆዳዋ ማለት ነው።
ቆዳዋማ በስነ ስርዓት ነው የወጣችው። ግን በጣም ደረቅ ነው ቆዳው።
ልክ እንደ እንትን አዎ በጣም።
እ?
በፊት የምትገዛው እንደዚህ አልነበረም። ልስልስ ያለ ነበር።
ይሄ እኮ በቃ በ surgery ነው የወጣው እኮ። እ? በስነ ስርዓት እንትን እየተደረገ ይኸው challenge ኡን በአግባቡ ተወጥቻለሁ።
ተሰርቶ
ስለዚህ ውድ ቤተሰቦቻችን እንግዲህ ለሞራል like like እያደረጋችሁ፣ ከወደዳችሁት ቤተሰባችን ደግሞ subscribe እያደረጋችሁ ተቀላቀሉ። እናመሰግናለን። መልካም በዓል። ቻው።